ሰላምና ጸጋ ይብዛላችሁ የተወደዳችሁ አድማጮቼ። ባለፈው ጊዜ ስለ ነቢያት አገልግሎት በተለይ ደግሞ ነቢይ ምንድን ነው የሚለውን መመልከታችን ይታወሳል። በዚያም በዕብራይስጡ ነቢም ያልኩት ቃል ነቢም በሚል እንዲስተካከልልኝ ይቅርታ ጋር እጠይቃለሁ። ዛሬ ላይ የነቢይነትን መጠሪያዎች የምንመለከት ይሆናል። እንግዲህ በሰፊው በተዳሰሰበት ብሉይ ኪዳን ነቢይ በሶስት ዋና ዋና ስሞች ተጠቅሶ እናገኛለን። እነኚህም ከሰው የመጡ ስሞች ሲሆኑ የመጀመሪያው የእግዚአብሔር ሰው ወይም ደግሞ man of God የምንለው ይሆናል ማለት ነው። እንግዲህ በዚህ ስም የመጀመሪያው ተጠቃሽ ነቢዩ ሙሴ ሲሆን እግዚአብሔር ሰው ሙሴ ሳይሞት በፊት ብሎ በቀጥታ ተጠቅሶ እናገኛለን። ይህም ደግሞ የእግዚአብሔር ሰው የሚለው ሰውየው ካለው qualification ወይም ጽድቅ አንጻር ሳይሆን belongingness ን ለማሳየት የተጠቀሙበት ነው። ይህም በእግዚአብሔር መጠራቱን መመረጡን ለማመልከት ተጠቅሶ እናገኛለን። ሁለተኛው ሀሳብ ባለራዕይ ወይም ደግሞ seer የምንለው ሲሆን ባለራዕይ የሚለው ቀድሞ ራዕይ የሚል ቃል አለው በውስጡ። ራዕይ ማለት ከገሃዱ ዓለም ተደብቆ ያለውን በመንፈሳዊ ዓለም ውስጥ እየሆነ ያለውን ነገር መመልከት መቻል ነው። እንግዲህ ይህንን በመንፈሳዊ ዓለም ውስጥ ያለውን የሚመለከት ሰው ባለ ራዕይ ተብሎ ሲጠራ፣ literally ደግሞ በዚህ ዓለም ውስጥ እንደምንጠቀመው አንድ ሰው ወደፊት ሊሆን ያለውን ነገር ሲመለከት ስለ ራሱ፣ ስለ አገልግሎቱ፣ ስለ ቤተክርስቲያን፣ ስለ ንግዱ ራዕይ ተብሎ ይጠቀሳል። መንፈሳዊ open vision ብለን ልንለየው እንችላለን። እንግዲህ በዚህ በመጽሐፍ ቅዱስ context አንድ ሰው seer ነው ወይም ባለ ራዕይ ነው ስንል ዓይኑ የተከፈተለት ሰው ነው። ከገሃዱ ውጭ ያለው ነገር መመልከትና መረዳት ይችላል ማለት ሲሆን ለመጀመሪያ ጊዜ በዚህ ደግሞ የተጠራው ሰው ሳሙኤል ሲሆን አንደኛ ሳሙኤል ምዕራፍ 9 ላይ ሳውልና ብላቴናው አህያ ፍለጋ በወጡበት ወቅት ላይ በተደረገው conversation ውስጥ ተገልጦ እናገኛለን። በዚህም ስፍራ እንደምናይ ቀድሞ ነቢይ ባለ ራዕይ ይባል እንደነበረ፣ እንደገና ደግሞ ሰዎች አንዳች ጉዳይ ሲኖራቸው ወደ ባለ ራዕዩ ቤት እንሂድ ይሉ እንደነበረ ተጠቅሶ የምናገኝ ሲሆን አናኒና ዛዶክ የሚባሉ ደግሞ በዜና ውስጥ በተጨማሪ ባለ ራዕዩ በሚል ስያሜ ተጠርተው እናገኛለን። እንግዲህ ሶስተኛውና የመጨረሻው የእግዚአብሔር ባሪያ Jehovah's servant የምንለው ሲሆን ይሄም ደግሞ በባሪያና በጌታ መካከል ባለው context የሚፈታ ነው የሚሆነው። እንግዲህ የባሪያ ክብሩ ጌታው ነው። ሁልጊዜም እንዲከብርለት፣ እንዲደምቅለት፣ እንዲታይለት፣ እንዲወደስ፣ እንዲሞገስ የሚፈልገው ጌታውን ነው። ስለዚህ ጌታ ክብር ፈላጊ፣ ሙገሳ፣ ውዳሴ ፈላጊ አይደለም። ይህንንም በመፈለግ አይደክምም። በዘጸአት 16 ላይ አንድ ባሪያ 6 ዓመት ይገዛና ሰባተኛ ዓመት ላይ ነፃ እንዲለቀቅ እንዲወጣ ሕግ ተደንግጓል። በዚህ መሰረት እንግዲህ ይህ ባሪያ ስድስተኛ ዓመቱ ላይ እኔ አገዛዝህ ቤትህ ተመችቶናል እና ከቤትህ መውጣት አልፈልግም ብሎ ካለ በቀጥታ ጌታው ወደ መቃን ይወስደውና ጆሮውን በወስፌ ይበሳዋል። ከዚያ ጊዜ ጀምሮ ለዘላለም ወዶና ፈቅዶ ባሪያ ይሆናል ማለት ነው። የእግዚአብሔር ባሪያ ብሎ ሐዋርያው ጳውሎስ ራሱን በአዲስ ኪዳን ገልጾ እናገኛለን። ጳውሎስ እንግዲህ የእግዚአብሔር ባሪያ ጳውሎስ እያለ በመልእክቶቹ መግቢያ ላይ ሲያስቀምጥ በዚህኛው context ነው። ነፃ የወጣ፣ ፈቅዶ ወዶ ጌታውን ለማገልገል ራሱን የሰጠ ባሪያ። ጌታ ኢየሱስም ሲናገር ባሪያ ጌታው የሚያደርገውን አያውቅም፣ እኔ ግን ባሮች ሳይሆን ወዳጆች ብያችኋለሁ ብሎ ይላል። ለምን? Partakers ነን፣ በእግዚአብሔር ስራ ውስጥ ባለአደራ፣ ተሳታፊ፣ አብሮ ሰራተኛ እንደመሆናችን ማለት ነው። ስለዚህ የእግዚአብሔር ባሪያ ብለን ስንል አንዳንዶች በዚህ ዘመን ላይ የሆነ የተጨማደደ ጣሳ፣ የሆነ ውዳቂ አሸንዳ፣ ቧንቧ እያሉ የሚሉት አይነት አይደለም። እግዚአብሔር ሲጠቀምብን እንደ ግዑዝ እየጨፈለቀን እያስገደደን ሳይሆን ፈቃዳችንን ምርጫችንን ለእርሱ አድርገን፣ ስለዚህ የእግዚአብሔር ባሪያ ኢያሱ 1:1 ላይ በቀጥታ ተጠቅሶ የምናገኝ ሲሆን እንግዲህ የእግዚአብሔር ባሪያ ተብሎ ሲጠራ አንድ ሰው ኩራት፣ የሆነ ዝና፣ ትዕቢት ሳይሆን የሚሰማው humbleness ን፣ ራስን ዝቅ ማድረግን፣ ትህትናን አመልካች ነውና የእግዚአብሔር ባሪያ የሚል ስም ይዘን ልባችን ተራራ ካከለ ችግር ነው ማለት ነው። ስለዚህ man of God ብለን ስንል ዛሬ ላይ የምንሰጣቸው ስያሜዎች፣ ባለ ራዕይ ብለን ስንል ብዙ ጊዜ man of God ሲባል የተለየ ጽድቅ፣ የእግዚአብሔር ቅርብ አድርገን ነው የምናስበው።
እንደገና ደግሞ ባለ ራእይ ብለን ስንል ደግሞ ይሄ own የራሳችን የሆነ በቃ ከመንግስቱ ከአካሉ ርቀን ለብቻ የተለየን አድርገን ነው የምናስበው። የእግዚአብሔር ባሪያ ደግሞ ስንል ያው ውስጣችን ተራራ ነው፣ አንደበታችን ግን የእግዚአብሔር ባሪያ እያለን እንላለን እና ልባችንና አንደበታችን አንድ ይሁን። እግዚአብሔር እንደሚወድ እንደሚፈቅድ ደስ እንደሚሰኝ እንጂ ራሳችንን ለማስደሰት ወይም ለተለየ ጥቅም አንስራ፣ አናገልግል። ይቀጥላል። ተባረኩ።